ምዕራፍ 4 ቁጥር 14። አይቼም ተነሳው፣ ታላላቆችንና ሹማምንቱን የቀሩትንም ሕዝብ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ። ነህምያ እንግዲህ ተሐድሶ ጀማሪ ነው። ተሐድሶ ማለት አዲስ ነገር መስራት ሳይሆን የነበረ፣ የተበላሸ፣ የጠፋውን ነገር ወደ መጀመሪያው ማንነቱ ምን ማድረግ ነው? መመለስ፣ original nature ኡን እንዲይዝ። ስለዚህ ነህምያ በንጉሱ ቤት ጠጅ አሳላፊ ሆኖ ተመቻችቶ ሲኖር ሳለ ከእስራኤል ወይም ከኢየሩሳሌም ሰዎች መልእክት ይዘው መጡ። መቅደሱ ተቃጥሏል፣ ቅጥሩ ፈርሷል፣ ህዝቡ ምን ብሏል? ተበትኗል የሚል መርዶ ወይም ደግሞ ዜና ይዘውለት መጡ። ስለዚህ ነህምያ አያሌ ቀን በሱሳ ግንብ ስር ቁጭ ብዬ አለቀስኳል። የኑሮ ጉዳይ አላስለቀሰው፣ የህይወቱ ጉዳይ አላስለቀሰው። ያስለቀሰው የምን ጉዳይ ነው? የእግዚአብሔር ቤት ጉዳይ ነው። የመቅደሱ ጉዳይ ነው። የቅጥሩ ጉዳይ ነው። የህዝቡ ጉዳይ ነው። ስለ እግዚአብሔር ቤት የሚያለቅስ ሰው የተባረከ ነው። ወይኔ የእግዚአብሔር ቤት፣ እግዚአብሔር ህዝብ፣ እግዚአብሔር ቤተ መቅደስ ብሎ ስለ ህዝቡ የሚቀና የተባረከ ነው። ኢየሱስ ክርስቶስ ወደ ቤቱ ሲገባ አንዱ በጎን ዶሮ ይሸጣል፣ በጎን በሬ ይሸጣል፣ ዋኖስ ይሸጣል፣ ምን ይሸጣል። ከዛ በኋላ መንፈሱ ምን አለ ነው የሚለው? ተበሳጨና ጅራፍን ሰርቶ እየገረፈ አስወጣቸው። እንዲህ ተብሎ እንደተጻፈ የአባቴ ቤት ቅናት ይበላኛል፣ የእግዚአብሔር ቤት ቅናት ይብላ። ትክክለኛ ክርስቲያን ወይም ትክክለኛ አማኝ ሁል ጊዜ ስለ ህዝቡ ያስባል፣ ስለ መቅደሱ ያስባል፣ ስለ ቅጥሩ ያስባል። ሰው ወደቀ ሲባል ያለቅሳል። ሰው ተበላሸ ሲባል ወይኔ ይላል። የእግዚአብሔር ህዝብ ተደፈረ ይላል። የእግዚአብሔር ቤት ሲደፈር የሚቃጠል የሚበሳጭ፣ ስለ ጽድቅና ስለ እውነት የሚበሳጭ መንፈስ ይሰጠን። ስለዚህ አለቀሰ። በኋላ እንደ ወትሮ በንጉሱ ፊት ጠጅ ሲያሳልፍ ሳለ ንጉሱ አየው። እንግዲህ ነህምያ የሚታወቀው ምናልባት በሳቁ ይሆናል፣ በደስታው ፊቱ bright እየሆነ ሲቀርብ ይሆናል። ያን ቀን ግን ፊቱ እንደነበረው አልነበረም፣ አዝኖ ነበረ። ንጉሱ አየና ፊት እንደ ቀድሞ አይደለም፣ እንደ ወትሮ አይደለም ፊት አለ። እዛ ለንጉሱ ሚስጥሩ ነገረው። ንጉሱ ወደ ሀገሩ እንዲሄድ ፈቀደለት። ደብዳቤ ተጻፈለት። ሰራተኞች ተልከው እንጨት እንዲቆርጡ ተነገረለት። ይህንን ነገር ሁሉ አድርጎ ወደ ሀገሩ ተመለሰ። ይህንን ቅጥር እኔ መስራት አለብኝ። ራእይ ሁልጊዜ የሚጀምረው ከአንድ ሰው ነው። ህልም በጋራ አይታይም፣ በግል ነው የሚታይ። ባህሪው ምንድነው? በአንድ ሰው ነው የሚመጣው። ስለዚህ ይሄንን ቅጥር መስራት አለ ብሎ ወደ ሀገሩ ተመለሰ። ሲመለስ ጦቢያ፣ ሰንበላጥ፣ ጌሳም እነዚህ ሰዎች ሁል ጊዜ ከራእይ ጋር አብረው የሚመጡ ናቸው። ሰንበላጥ የሌለበት ራእይ የለም። ጦቢያ የሌለበት ራእይ የለም። ጌሳም የሌለበት ራእይ የለም። ባህሪው ነው፣ የመንገዱ ባህሪ ነው፣ የመንገዱ nature ነው። ዮሴፍ ትንሹ ምንድነው? የፍሬ ዛፍ ነው ይልና ቀስተኞች በዙበት፣ ነደፉት፣ ተዋጉት። የሱ ቀስት ግን እንደጸናች ቀረች። ዮሴፍ መከራ የበዛበት ባለራእይ ስለሆነ፣ ባለራእይ ከሆንክ ድንጋይ ይወረወርብሃል። ዛፍ ቅጠል ቢሆን ማን ድንጋይ ይወረውርበታል? ቅጠል የሆነ ሰው አይወረወርበትም። ፍሬ በፍሬ የሆነበት ሰው ግን ምናልባት አንድ ነገር ይገኝበት ከሆነ ተብሎ አይቼ ተነሳዋል። የባለ ራእይ የመጀመሪያው quality ማየት። ሲጀምር ስሙ ራሱ ባለ ራእይ ወይም ደግሞ ህልም የሚያይ ባለ መገለጥ ማለት ነው። ራእይ የማየት ችሎታ ያለው፣ አቅም ያለው፣ ረጅም ርቀት ማየት የሚችል፣ መጨረሻውን ማየት የሚችል፣ ሌላ ነገር አይደለም። የማየት አቅም ያለው። እግዚአብሔር የልቦናህን አይን ይክፈትልህ፣ ያብራል፣ ማየት እንድትችል፣ መመልከት እንድትችል በኢየሱስም sight ይሰጥ። ሩቁን ማየት እንድትችል፣ ግብህን ማየት እንድትችል፣ ፍጻሜውን ማየት እንድትችል። ባለ ራእይ ያያል። ስለዚህ ነህምያ አገሩ ቁጭ ብሎ እዛ እያስተናገደ በግዞት ሀገር ስለ ቅጥሩ ቅዱሳንና ስለ መቅደሱ መፍረስ መቃጠል ሲነግሩት ራእይ ውስጡ ተፈጠረ። ራእይ አንድም በመስማት ይመጣል፣ አንድም በማየት ይመጣል፣ አንድም በጸሎት ውስጥ በተመስጦ ይመጣል። በብዙ አይነት መንገድ ራእይ ሰው ሊቀበል ይችላል። ነህምያ አይቼ ተነሳው። ከሀገሩ ሳይነሳ ቅጥሩን ጨርሶታል። ፍጻሜውን መጨረሻውን እንዴት መምሰል እንዳለበትና እንዴት መሆን እንዳለበት ገና የእንጨቱን አይነትና የግንቡን አይነት ገና የቀለሙን አይነት እዛ ሀገሩ ቁጭ ብሎ አየው። ይግለጥልህ፣ ማየት ይሁንልህ። መጨረሻን አይቶ ያልተነሳ ሰው ወይም ደግሞ ፍጻሜው ምን እንደሚመስል set ያላደረገ ሰው በየመንገዱ የሚያገኘው ነገር ሁሉ ድል ነው። ፍጻሜውን ያየ ሰው እንደዚህ ይላል፣ የተከፈተ በር ሁሉ ከእግዚአብሔር አይደለም ይላል። አሁን ልወጣ ጊዜ አይደለም ይላል። አይ ይሄ አይደለም ይላል። ያላየስ እቺ ማናያት፣ እቺንስ ማናየባት? ፍጻሜውን ያየስ ከዚህ የሚበልጥ ነገር ምን በዚህ ትደነቃለህ? መሰላል ከሰማይ እስከ ምድር ተዘርግቶ መላእክት ገና ሲወጡና ሲወርዱ እግዚአብሔር ዛሬ ጉባኤውን ሁሉ ባለራእይ ያደርጋል። ከተራራው ማዶ ያለውን ከውቅያኖሱ ማዶ ያለውን እግዚአብሔር አምላክ ትልቁን እንድታዩ ይርዳችሁ። አይቼ ተነሳሁ። ታላላቆችና ሹማምንቱን የቀሩትንም ሕዝብ አትፍሯቸው። ታላቁና የተፈራውን ጌታ አስቡ፣ አትፍሯቸው። ሁለተኛው የባለራእይ quality አይፈራም። ባለራእይ አይፈራም በለው። በረሃብና በድርቅ ዘመን ሰው የዶሮ ኩስ እየበላ የአህያ ራስ እየተሸጠ ባለራእይ ይመጣና ነገ በሰማርያ የሚታየውን ነገር አይቶ አይናገርም። ዛሬ ላይ ያለውን ነገር አይቶ አይናገርም። ባለራእይ ያልፎ ያለውን ያያል። ንጉሱ በሌሊት ህልም አለመ። ያለመው ህልም ሰባት የከሱ ዓሣዎች ከባህር ሲወጡና እንደገና ደግሞ ሰባት የወፈሩ እንስሶች ከባህር ሲወጡ አየ። ስለ ህልሙ ተጨነቀ። ስለዚህ ምን አስፈለገ? ባለ ህልም የሚፈታ አንተ ነህ፣ የአምላክ መንፈስ ያለብህ፣ የልዑል መንፈስ ያለብህ፣ ቅዱስ የእግዚአብሔር መንፈስ ያለብህ ፈቺው አንተ ነህ። ከዛ መጣና ነገረው። እነዚህ የወፈሩትን ምታቸው የጥጋብ ዘመን ነው። ከዚህ ከጥጋብ ከሰባቱ ዓመት በኋላ ምን አለ? ሰባቱ ደግሞ የረሃብ ዓመታት ነው አለው። ስለዚህ ንጉሱ እሱ ባለው መንገድ እንግዲህ ያለውን ሁሉ የግብጽ መንግስት አውጥቶ ባለ በሌለው እህል ገዛ። የሀገር መንግስት የኢንዱስትሪውን ስራ ትቶ፣ መሬት የሚያሰራውን ትቶ፣ ፎቅ የሚያስገነባውን ትቶ፣ ትምህርት ቤት የሚሰራውን ትቶ፣ ጤና ጣቢያ የሚሰራውን ትቶ፣ አንድ መንግስት ያለውን ገንዘቡን በሙሉ ምን ላይ invest አደረገ? እህል ላይ invest አደረገ። አቤት ነቢይ፣ አቤት ባለ ራእይ። በሰባተኛው ዓመት ረሃብ ገባ። ከዛ በኋላ ግብጽ ውስጥ እህል ሞልቷል። በዓለም ላይ ግን ምን የለም? እህል የለም። ስለዚህ ከሁሉም ዓለም ሰው ሁሉ ወዴት መምጣት ጀመረ? ባለ ራእይ በሉ። ኤልሳ ረሃብ እያለ ጥጋብ ይሆናል አለ። ዮሴፍ ደግሞ ጥጋብ እያለ ረሃብ ይሆናል አለ። ባለ ራእይ ከእግዚአብሔር ሰምቶ የሚናገር ነው። ከእግዚአብሔር የወረደውን የሚያስተላልፍ ነው። ባለ ራእይ ከራሱ አይናገርም ወይም ከራሱ አያይም። ባለ ራእይ የሚናገረው ከአምላኩ የሰማውን ነው። ምን አይልም? አይፈራም። አስበው፣ አንድ ምስኪን ኤልያስ የተባለ ሰው ንጉስ ጋር ቀርቦ ካፌ ቃል በቀር በሰማይ ላይ ለ3 ዓመት ተኩል ዝናብ አይዘንብም ጨርሻለሁ ብሎ፣ እኔም የሚገርመኝ መጀመሪያ ቤተ መንግስት ማን አስገባው? ይከብዳል አይደል? ዝም ብሎ ዘው ብሎ እንዴት ገባ? ዘበኞቹ ምን ብሏቸው ገባ? እዛ ጋርዶቹ ምን አላቸው? ቀጥታ ንጉሱ ጋር ቀርቦ፣ ለዛውም እኮ የሚያስደስት ነገር ተናግሮ አይደለም፣ ሰውየውን የሚያስከፋ ነገር፣ ከእግዚአብሔር የሰማውን፣ ከእግዚአብሔር ያደመጠውን፣ እግዚአብሔር የነገረውን ነገር ሳይፈራ ንጉስም ቢሆን ቀጥታ ይናገራል ማለት ነው። ረሃብ ዘመን ድርቅ ይሆናል ይላል። በድርቅ ዘመን ረሃብ ይሆናል ይላል። የቀሩትንም ህዝብ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ። ባለራእይ ሁል ጊዜ አምላኩን የተፈራውንና ታላቁን የተፈራውን እግዚአብሔርን አስቡ። ታላቁን እግዚአብሔርን አስቡ። በእናንተ level የማይቻል ነገር በእግዚአብሔር level ይቻላል። እግዚአብሔርን አስበው። አንድን ነገር ከላይ ካየኸው፣ በእግዚአብሔር እይታ ካየኸው፣ እንደ ባለ ራእይ የሆነ ከላይ ካየኸው ትንሽ ነው። እንዲህ ካየኸው ግን ባለ ራእይ ሁልጊዜ እግዚአብሔርን ያስባል። በእግዚአብሔር mind ነው የሚያስበው። በእግዚአብሔር አስተሳሰብ ነው የሚያስበው። የኪሱን አስቦ ወይም ያስቀመጠውን አስቦ ወይ በእጁ ያለውን አስቦ ማንን? ታላቁና የተፈራውን እግዚአብሔር ምን በሉ? እግዚአብሔርን አስቡ። አንዳንድ ሰው ስለ ራሱ ማሰብ ከጀመረ ይዞርበታል። እግዚአብሔር ስለ ራሳችሁ አስቦ አይደለም፣ ስለ ስራችሁ አስቦ አይደለም። ታላቁንና የተፈራውን እግዚአብሔርን አለማየት በጣም ከባድ ነው። መድረሻ እንዳይኖር ያደርጋል። ጥግ እንዳይኖር አይቶ የተነሳ ሰው ግን ለምሳሌ እዚች ጋር አንድ ሰው ስዕል መሳል ፈለገ። ምን አይነት ስዕል ይሳል? ሰው ይሳል። ይሄ ሰው ሰው ለመሳል ፕላን አደረገ። መጀመሪያ ቀለሙንና ጨርቁን ከማገናኘቱ በፊት መጀመሪያ ምን ያደርጋል? ቀለም ያለው ጨርቅ ያለው የማያይ ሰው ምን ይስላል? ሰው የፈለገውን ቢል አንተ ካየህ፣ የፈለገ ስም ቢያወጣ አንተ ካየህ መጨረሻ ላይ መድረስ አይቀርም። ተሻገር ያለ እግዚአብሔር የታመነ ነው። መቼም ተሻገር ያለ እግዚአብሔር አንተን ተማምኖ አይደለም። ተሻገር ያለ እግዚአብሔር ኩታንኳውን ተማምኖ አይደለም። ተሻገር ያለ እግዚአብሔር የሆነ ነገርህን ተማምኖ አይደለም። ተሻገር ያለ ራሱን ተማምኖ ነው። ማዕበል፣ ወጀብ፣ ንፋስ ቢነሳ በማዕበልና በወጀቡ ላይ እየተራመደ ይመጣል። እማንሞተው ለምን እንደሆነ ታውቃላችሁ? ውስጣችን ያለው ራእይ ስላላለቀ ነው። ባለ ራእይ አይሞትም የሚባለው ይሄ ነው። ውስጥ ያለውን ሳትጨርስ በመንገድ አትሞትም። ራእይ ስላለ ውስጤ፣ ፕሮግራም ስላለ ውስጤ፣ እግዚአብሔር ያስቀመጠው ነገር ስላለ ውስጥሽ አትሞችም። ራእይን ሳትጨርስ የመጣብህ በሽታ ምንም ይሁን፣ የመጣብህ ችግር ምንም ይሁን፣ የመጣብህ ወጀብ ምንም ይሁን፣ የመጣብህ አውሎ ንፋስ ምንም ይሁን፣ ምንም ነገር በህይወት ላይ ይዝነብ፣ ምንም ነገር በህይወት ላይ ይምጣ፣ ራእይን ሳትጨርስ አትሞትም። የደከምኩለትን ነገር ሳላይ፣ ያለቀስኩለትን ነገር ሳላይ፣ በእሳት ውስጥ ያለፍኩለትን ነገር ሳላይ፣ በውሃ ውስጥ የሄድኩለትን ነገር ሳላይ፣ የነገረኝን ሳላይ አልሞትም። በህይወት እኖራለሁ። የእግዚአብሔርን ማዳን አያለሁ። መንገደኛ አይገለኝም፣ ሟርተኛ አይገለኝም፣ አውሬው አይበላኝም፣ አጥፊው አያገኘኝም። እግዚአብሔር የነገረኝን፣ ያወራኝን፣ ያጫወተኝን፣ የነገረኝን እስኪያደርግልኝ አይተወኝም የሚል ካለ አሜን ይበላ። በምድረ በዳ የሰማኸው፣ በባዶ ቤት የሰማኸው፣ በልጅነቱ የሰማኸው እግዚአብሔር የነገረ ሳይፈጸም አትሞትም። ጉድጓድ ይከቱሃል እንጂ አትሞትም። ይሸጡሃል እንጂ አትሞትም። ወህኒ ቤት ይጥሉሻል እንጂ አትሞችም። ራእይን የሰጠ ጉድጓድ ውስጥ ካንተ ጋር ይሆናል። ራእይን የሰጠ በግብፅ ምድር ካንተ ጋር ይሆናል። ራእይን የሰጠ በወህኒ ቤት ውስጥ ካንተ ጋር ይሆናል። አትሞትም፣ በህይወት ትኖራለህ። የእግዚአብሔርን ማዳን ህልምሽ መንደር አይቀርም፣ ሰፈር አይቀርም፣ ጉድጓድ አይቀርም፣ ወህኒ ቤት አይቀርም። ይፈጸማል፣ ራእይ ይፈጸማል። የነገረ ይሆናል። የተናገረሽ እግዚአብሔር እኔን አይተወኝም። የተናገረኝን ተሻገር ያለ ሂድ ለፊያ ጌታ ታማኝ ነህ፣ እሻገራለሁ፣ እልፍ እላለሁ፣ ጌታ ታማኝ